ጋቢ በኦሮሞ ባህል ጋቢ ክብር አለው። ኩታ የሚሰጠው ሰው ክብር ለሚገባው ተማምለ ወንድም ለምታደርገው ሰው ነው።
ሰዎች አንድ ቀን አብሮ በልቶ የማይተማመኑበት ዓለም ላይ ነው ያለ ነው። ግን እኛ እንደዛ አይደለም። ከዛሬ ጀምሮ ማይኮ ትንሹ ወንድሜ ነው። ክብር አለ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ደሴ ዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ለወሎ ደሴ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ቪዲዮ like፣ share ማድረጋችሁን አትርሱ። ዛሬ የምናወራው ስለ ሚኮ ማይክ እና ትናንትና ተበርክቶለት ስለነበረው ስለ ቢሊኔሩ ስጦታ ነው። ከዛ ሰው የተረዳነው ነገር ቢኖር በቃ ሰውነትን ነው፣ ሰው መሆንን ነው ያየ ነው ማለት ነው። አንዳንድ ሰው ሀብታም ስለሆነ፣ በቃ የሆነ ሀብት ስላለው ብቻ የሚኮራ፣ ወታች ሰዎችን ዝቅ ብሎ የማያበረታታ ብዙ ሰዎችን እያየን ነው። በሀብታቸው የሚኩራሩ፣ በሀብታቸው የሚሞላቀቁና የሚንደላቀቁ ሰዎችን እያየን ነው። ከዛ ሰው ግን በቃ የሰው ልክ አይተናል። በጣም ጀግና ሰው ነው። ያለው ትህትና፣ ያለው የሰው ክብር፣ ለራሴ ብቻ ብሎ መኖር የማይፈልግና ሰዎች ጋር አብሮ ማደግ የሚፈልግ በጣም ጀግናና ጠንካራ ሰው ነው። አንዳንድ አካባቢዎች ላይ እንደምናየውና እንደምንሰማው ሁሉም ሰው መጥፎ ነው ብለን መረዳት የለብንም። እንደዚህም አይነት ጀግናዎች ስላሉ ማለት ነው። እና ለሚኮ በተደረገለት ክብር ትናንትና በጣም ደስ ብሎኛል። ይገባዋልም። ከዚህ በላይ ለሚኮ በጣም ነው የሚገባው። የታናሽ ትልቅ ነው አስተሳሰቡ፣ በጣም የትልቅ ሰው ነው። የሚሰራቸው ስራዎች እኔ ብቻ ሳይሆን ማንኛውም የእሱን ቻናል የሚከታተል ሰው ይደሰትበታል። እየተደሰተበት ነው፣ ተደስቶበት ነው ለዚህ ክብር የበቃው። መልካም ነገር ስንሰራ መልካም ነገር እናገኛለን። ወደ መልካም ነገር ይመራናል። መልካም ሰዎች ጋር ያስተዋውቀናል። እነዚህ ሰዎች ተወልዷቸው ወይም የሰፈራቸው፣ የአካባቢያቸው ወይም የብሔራቸው ሰው ሆኖ ሳይሆን የሚሰራው ስራ ስላስደሰታቸው ብቻ ይህንን ክብር ሰጥተውታል። በጣም ከሱ በእድሜ ታላላቅ ከሆኑ ሰዎች ጋር፣ በሀብትም ይሁን በምንም ነገር ከሱ በላይ ከሆኑ ሰዎች ጋር ነው ትናንትና በክብር ተጠርቶ እንደዛ ሲንከባከቡት የነበረውና የተበረከተለት ስጦታ። ይህም የሆነው በሚሰራው ስራ ነው። ሁላችንም መልካም
ከተለያዩ ሀገር የመጡ ሰዎች
የአባ ገዳን ዱላ አለብሳለሁ ብለዋል። ጋቢ በኦሮሞ ባህል ጋቢ ክብር አለው። ኩታ የሚሰጠው ሰው ክብር ለሚገባው ተማምለ ወንድም ለምታደርገው ሰው ነው። ትልቅነት በእድሜ ብቻ ሳይሆን በአስተሳሰብም ነው። ይህ ልጅ ትልቅ ወጣት ነው፣ ክብር ይገባዋል ብሎ ጋቢ አዘጋጅቶለታል። ሁለተኛ ፕሮግራማችን በኦሮሞ ባህል ማይኮን በራሳችን ስም እንጠራዋለን ብለናል። እ ማስታወሻ ያዝ ወይ save አድርገው። ምንድን ያለ ስሚ ከዛሬ በኋላ በእኛ ቤተሰብ ውስጥ ፍሮምሳ።
ፍሮምሳ ማለት ምን ማለት ነው?
ፍሮምሳ ማለት አስታራቂ ማለት ነው። የተለያዩ ሰዎች አንድ የሚያደርግ፣ የሚያዛምድ ማለት ነው።
ማነው ስሙን ያወጣልህ? ማነው ስሙን ያወጣልህ?
እንዴ?
በእውነት?
በኮሚቴ ነው ያወጣነው። እንዴ ነው እንዴ ነው።
እኔ እችን ዓለም ዞራለሁ። ያ በአጭር ዘመን ውስጥ ይችላለሁ ብዬ የተነሳው እችን ዓለም እየዞርኩ ነው። አሁን የምኖረው ካናዳ ነው። እኛ የተፈጠርነው በልተን ለማጥገብ ብቻ አይደለም። ብዙ ሰዎች እኛን የሚጠብቀው አለ። ብዙ ሰዎች ከስራችን ተቀጥሮ ይሰራሉ። ለእነዚህ ማሰብ አለብን። እርስ በራስ ካልተሳሰበን እዚህ ምድር ላይ ለውጥ አናመጣም። በሁሉም ነገር ህዝባችን በሚገባ ቋንቋ እናስተምራለን። ወንድሜ ነው። ከዛሬ ጀምሮ ወንድምነቴን ሰዎችም እንዲያውቁ፣ ዓለም እንዲያውቁ እፈልጋለሁ። ስለዚህ
ክብር አለ።
ማይኮን ነካ ማለት ከዚህ በኋላ ወንድሜ ነው። ሰዎችም እንዲያውቁ፣ ዓለም እንዲያውቁ እፈልጋለሁ።
በቅድሚያ ሁላችሁንም እጅግ አድርጌ አመሰግናለሁ። ኢትዮጵያውያን ሆነን በኢትዮጵያውያን ባህል ውስጥ ደግሞ ይህን ትልቁን ክብር ማግኘቴ ለእኔ ትልቅ እድል ነው። ገና ወጣቶች ነን፣ እየሰራን ነው፣ እየለፋን ነው። ባለሁበት ዘርፍ ላይ digital media ላይ በጣም ብዙ ሰዎችን አውቃለሁ፣ ብዙዎችን ፕሮግራሞች ይከታተላለሁ እና ለእኛ የሚያስፈልገን የሆነ ሰው ተለውጦ መሆን ይቻላል የሚለውን ነገር ሲያወራ ነው። Digital media ላይ በጣም ብዙ ነገር influence እናደርጋለን። ከዚህ በኋላ እንደ ምንቴ አይነት ሰዎች ገና ብዙ ሰዎችን እንፈጥራለን ብዬ አስባለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይሄ ለእኔ በጣም ትልቅ ክብር ነው። ሁላችሁንም ወዳችኋለሁ።
እኔ ማይኮን በሚዲያ ነው እንጂ የማውቀው በአካል ዛሬ ነው የተገናኘነው አይደል ማይኮ? የዚህን ህዝብ አስተሳሰብ ወደ አንድ የሚያመጣ ነገር የሆነ ስራ ቢታከልበት የሚለውን ለመጨመር ነው። አመሰግናለሁ። እሺ።
ፍሮምሳ የክብር ጋቢውን ይለብሳል።
በቅደም ተከተል መጀመሪያ ጋቢን ታለብሰዋለህ፣ የክብር ዱላውን ትሰጠዋለህ። ይሄ የጉጂ አባገዳ ባህል ልብስ ነው። አዎ፣ ሙሉ ልብሱ አለ። እሱን ደግሞ እኛ ቃል እንገባለን። የሚቀጥለው ላይ ሁለቱን አንድ ላይ እናለብሳለን። ሙሉ ልብስ የአባገዳውን ኢሬቻ ላይ። አዎ። ቀጥሎ ዱላውንም አስረክቦ።
በቀኝ እጅ ነው የሚያዘው?
በሁለት እያዘ፣ በሁለት እጅ ነው የሚያዘው፣ በአንድ እጅ አያዘው። ምንቴ ከኛ ወጥቴ ለኛ የሚያስተምር አስተሳሰብና የሚያስተምር አካሄድ ስላሳየን ክብር ይገባል። እናከብራለን፣ እንወዳለን። አንተም ወንድም አድርገናል። አንተንም እናመሰግናለን፣ እናከብራለን፣ እንወዳለን፣ እናፈቅራችኋለን ሁለታችሁንም።
በጣም ነው የማመሰግነው። እንደዚህ ያምርብኛል።
ወደ እራት እንሄዳለን።
እኔ ነኝ የምጀምረው እራት። በጣም ነው የማመሰግነው። እንዲህ ልታደርጊ ነው ከዛ እዚህ surprise አድርገኛል። አመሰግናለሁ። ቤተሰቦች እንደምታዩት ከባድ የኃላፊነት ሹመት ላይ ጥለኸኛል። ልጆች ቀስ እያላችሁ፣ እናንተ ቀስ እያላችሁ።
የኔ ነው እያነሳ የሚቆየው።
በጣም ከባድ ነበር ፕሮግራሙ። እንዲህ አልጠበቅኩም። ስሜ ከዚህ በኋላ ማን ነው?
ፊሮምሳ።
ፍሮምሳ። ኢትዮጵያዊነት ደስ አይልም? በእውነት የምንኮራበት ብዙ ትልልቅ ባህል ያለን ሰዎች ነው።
በጣም።
ልጆች እናንተም እያዛችሁ።
ፊሮምሳ።
ፍሮምሳ ምንትዬ ምንድን ነው ማድረግ? ይሄኛው ምንድን ነው?
ከፈለክ ነው ሚጥሚጣ።
ሚጥሚጣ ነው።
የምትፈልግ ከሆነ አንተ።
እሺ።
ስሙን save አደረግ።
ፍሮምሳ፣ አዎ፣ ሰማሁ እኮ በጣም ይወጣል።
ትርጉሙን ሰምተሃል?
ፍሮምሳ ወንድም ወዳጅ ማለት ነው።
Yes.
ከባድ ነው ቤተሰቦች፣ ትንሽ ያስፈራል፣ ያስፈራል በጣም በእውነት።
ምን ተሰማ?
የአባ ገዳን ዱላ አለብሰዋለሁ ብለዋል። ጋቢ በኦሮሞ ባህል ጋቢ ክብር አለው።
በጣም እጅግ በጣም ደስ ብሎኛል።
ኩታ የሚሰጠው ሰው ክብር ለሚገባው ተማምለ ወንድም ለምታደርጉ ሰው ነው። ትልቅነት በእድሜ ብቻ ሳይሆን በአስተሳሰብም ነው። ይሄ ልጅ ትልቅ ወጣት ነው፣ ክብር ይገባዋል ብሎ ጋቢ አዘጋጅቶ ነው።
ካሜራ ነው የተቀረጸ ነበር።
ሁለተኛ ፕሮግራማችን በኦሮሞ ባህል ማይኮን በራሳችን ስም እንጠራዋለን ብለናል።
ቤተሰቦች comment ላይ እንግዲህ ፍሮምሳ
ማስታወሻ ያዝ ወይ save አድርገው። ምንድን ያለ ስሙ ከዛሬ በኋላ በእኛ ቤተሰብ ውስጥ
ስም ባህሪን ይገልጻል።
ውጭ ያለው ሰው ከኛ
ፍሮምሳ።
ነገር ተፈጥሯል። እንግዲህ ከዛሬ ጀምሮ ማይኮ ትንሹ ወንድሜ ነው።
ሰዎች አንድ የሚያደርግ የሚያዛምድ ማለት ነው።
በኦሮሞ ስም ያወጣል። ማነው ስም ያወጣል?
እንዴ?
በእውነት።
በኮሚቴ ነው ያወጣ ነው። እንዴ ነው እንዴ ነው።
እኔ እችን ዓለም ዞራለሁ። ያ በአጭር ዘመን ውስጥ ይችላለሁ ብዬ የተነሳው እችን ዓለም እየዞርኩ ነው። አሁን የምኖረው ካናዳ ነው። እኛ የተፈጠርነው በልተን ለማጥገብ ብቻ አይደለም። ብዙ ሰዎች እኛን የሚጠብቀው አለ። ብዙ ሰዎች ከስራችን ተቀጥሮ ይሰራሉ። ለእነዚህ ማሰብ አለብን። እርስ በራስ ካልተሳሰበን እዚህ ምድር ላይ ለውጥ አናመጣም። በሁሉም ነገር ህዝባችን በሚገባ ቋንቋ እናስተምራለን። ወንድሜ ነው። ከዛሬ ጀምሮ ወንድምነቴን ሰዎችም እንዲያውቁ ዓለም እንዲያውቁ እፈልጋለሁ። ስለዚህ
ክብር አለ
ማይኮን ነካ ማለት ከዚህ በኋላ ወንድሜ ነው። ሰዎችም እንዲያውቁ ዓለም እንዲያውቁ እፈልጋለሁ።
በቅድሚያ ሁላችሁንም እጅግ አድርጌ አመሰግናለሁ። ኢትዮጵያውያን ሆነን በኢትዮጵያን ባህል ውስጥ ደግሞ ይህን ትልቁን ክብር ማግኘቴ ለእኔ ትልቅ እድል ነው። ገና ወጣቶች ነን፣ እየሰራን ነው፣ እየለፋን ነው። ባለሁበት ዘርፍ ላይ digital media ላይ በጣም ብዙ ሰዎችን አውቃለሁ፣ ብዙዎችን ፕሮግራሞች ይከታተላለሁ እና ለእኛ የሚያስፈልገን የሆነ ሰው ተለውጦ መሆን ይቻላል የሚለውን ነገር ሲያወራ ነው። Digital media ላይ በጣም ብዙ ነገር influence እናደርጋለን። ከዚህ በኋላ እንደ ምንቴ አይነት ሰዎች ገና ብዙ ሰዎችን እንፈጥራለን ብዬ አስባለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይሄ ለእኔ በጣም ትልቅ ክብር ነው። ሁላችሁንም ወዳችኋለሁ።
እኔ ማይኮን በሚዲያ ነው እንጂ የማውቀው በአካል ዛሬ ነው የተገናኘነው አይደል ማይኮ? የዚህን ህዝብ አስተሳሰብ ወደ አንድ የሚያመጣ ነገር የሆነ ስራ ቢታከልበት የሚለውን ለመጨመር ነው። አመሰግናለሁ። እሺ።
ፍሮምሳ የክብር ጋቢውን ይለብሳል። በቅደም ተከተል መጀመሪያ ጋቢን ታለብሰዋለህ፣ የክብር ዱላውን ትሰጠዋለህ። ይሄ የጉጂ አባገዳ ባህል ልብስ ነው። አዎ፣ ሙሉ ልብሱ አለ። እሱን ደግሞ እኛ ቃል እንገባለን። የሚቀጥለው ላይ ሁለቱን አንድ ላይ እናለብሳለን። ሙሉ ልብስ የአባገዳውን ኢሬቻ ላይ። አዎ። ቀጥሎ ዱላውንም አስረክቦ።
በቀኝ እጅ ነው የሚያዘው?
በሁለት እጅ ያዝ፣ በሁለት እጅ ነው የሚያዘው፣ በአንድ እጅ አያዝም። ምንቴ ከኛ ወጥቴ ለኛ የሚያስተምር አስተሳሰብና የሚያስተምር አካሄድ ስላሳየን ክብር ይገባል። እናከብራለን፣ እንወዳለን። አንተም ወንድም አድርገናል። አንተንም እናመሰግናለን፣ እናከብራለን፣ እንወዳለን፣ እናፈቅራቸዋለን ሁለታችሁንም።
በጣም ነው የማመሰግነው። እንደዚህ ያምርብኛል።
ወደ እራት እንሄዳለን።
እኔ ነኝ የምጀምረው እራት። በጣም ነው የማመሰግነው። እንዲህ ልታደርጊ ነው ከዛ እዚህ surprise አድርገኛል። አመሰግናለሁ። ቤተሰቦች እንደምታዩት ከባድ የኃላፊነት ሹመት ላይ ጥለኸኛል። ልጆች ቀስ ያላችሁ እናንተ ቀስ ያላችሁ።
የኔ ነው እያነሳ የሚቆየው።
በጣም ከባድ ነበር ፕሮግራሙ። እንዲህ አልጠበቅኩም። ስሜ ከዚህ በኋላ ማን ነው?
ፊሮምሳ።
ፍሮምሳ። ኢትዮጵያዊነት ደስ አይልም? በእውነት የምንኮራበት ብዙ ትልልቅ ባህል ያለን ሰዎች ነን።
በጣም።
ልጆች እናንተም እያዛችሁ።
ፊሮምሳ።
ፍሮምሳ ምንትዬ ምንድን ነው ማድረግ? ይሄኛው ምንድን ነው?
ከፈለክ ነው ሚጥሚጣ።
ሚጥሚጣ ነው።
የምትፈልገውን አንሳ።
እሺ።
ስሙን save አደረግ።
ፍሮምሳ አዎ፣ ሰማሁ እኮ በጣም ይወጣልኝ።
ትርጉሙን ሰምተሃል?
ፍሮምሳ ወንድም ወዳጅ ማለት ነው።
Yes. ከባድ ነው።
ቤተሰቦች ትንሽ ያስፈራል፣ ያስፈራል በጣም በእውነት።
ምን ተሰማ?
ቃል ነው ያጠረኝ፣ ቃል ነው ያጠረኝ። አብረን ለመስራት እንደዚህ ማሰብ በጣም እጅግ በጣም ደስ ብሎኛል። እድለኛ ነኝ አንተን ስላገኘሁ በእውነት።
Thank you.
ወንድም መሆን ማለት ከባድ ነው።
ግን ታላቅ ነኝ ታናሽ የምሆነው ወንድም ጋቢ አድርጌማ ታላቅ ነኝ ሆነ ጋቢ አድርጌ ታላቅ ነው የምሆነው። እኔ እኮ ስገባ ደንግጫለሁ። ካሜራ ምናምን የተቀረጸ ነበር የገባሁት። ከዛ እንደዚህም ደግሞ ሰው ነው። ቤተሰቦች comment ላይ እንግዲህ ፍሮምሳ እንወዳለን ያላችሁ comment ጻፉ። ኮርቻለሁ በሀገሬ ባህል በእውነት ከምል በላይ። ስም ባህሪን ይገልጻል ብዬ አስባለሁ። ትዕግስቱ
ውጪ ያለውን ሰው ከኛ
ባን ነገር ተፈጥሯል። እንግዲህ ከዛሬ ጀምሮ ማይኮ ትንሹ ወንድሜ ነው።
እንግዳ ተብሎ ተጠርቶ በኦሮሞ ስም።